ለአዲሱ ወደብ የተገነባው በሀገራችን ታሪክ የመጀመሪያው ግዙፉ መርከብ። በዛሬው ዝግጅታችን አዲሱ የሶማሌላንድ የወደብ ስምምነት እውን ሊሆን መቃረቡን ተከትሎም ለዚሁ ወደብ ተስማሚ የሆነ በሀገራችን ታሪክ የመጀመሪያው ግዙፉ መርከብ ወደቡን ሊረግጥ ከጫፍ ደርሷል። ሰሞኑን ከጠቅላይ ሚኒስቴር ጽሕፈት ቤት የተሰማው ዜናም የወደቡ ጉዳይ ይበልጥ እየተገፋበት እንደሆነ እንጂ እየደበዘዘ እንዳልሆነ ተገልጿል። ታዲያ አዲሱን ወደብ ቤት ለምቦሳ የሚለው አዲስ ግዙፍ መርከብ በሀገራችን ግዙፉ ነው ተብሎለታል። ምንም ያህል የሶማሌላንድ ወደብ ጉዳይ የቀዘቀዘ ቢመስልም ነገር ግን ለፍጻሜ ብስራት ከመቼውም ጊዜ በላይ የቀረበ ነው። ታዲያ በቆይታችንም ይህ የኢትዮጵያን የባህር ላይ ንግዶችን በእጅጉ ያጠነክራል፣ ገበያውን ያጧጡፋል የተባለው መርከብ የት እንደተሰራ፣ ማን እንደሚሰራው፣ ለኢትዮጵያ የባህር ኃይልና ሎጂስቲክ ምን አይነት ፋይዳ ይኖረዋል የሚሉትንና ያልተሰሙ ስለዚህ ግዙፍ መርከቦች እንነግራችኋለን። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። መርከቦች ከብዙ መቶ ዓመታት በፊት ጀምሮ እንደ ሰማይ በጠለቁ ከከርሰ ምድር በላይ በሰፉ ውቅያኖሶችና በባህሮች ተለያይተው የነበሩ የዓለም ሕዝቦችን ያገናኙ፣ ባህልን ከባህል፣ ማህበራዊ ኑሮን ከማህበራዊ ኑሮ፣ ፍልስፍናን ከፍልስፍና ያገናኙና ያዋህዱ፣ የሰው ልጅ አካባቢውን ለመቆጣጠር ወይም የሚገጥመውን ፈተና ድል ለማድረግ ታጥቆ የሚሰራ መሆኑን የሚያስገነዝቡ የዘመኑ ቴክኖሎጂና ኢንዱስትሪ ውጤቶች ናቸው። ከባህር ባሻገር የሚኖሩ ሰዎች መርከብን እንደ መኪና እያዩ ለማድነቅ ባይታደሉም ከ10 እስከ 10 ሺህ ሰው ወይም 70 እና 80 ሺህ ቶን ዕቃ ተሸክመው የየሀገራቸው አምባሳደሮች መሆናቸውን ለማመልከት ሰንደቅ ዓላማን ከፍ አድርገው ባህሩን እየሰነጠቁ በኩራት ሲሄዱ የሕዝብ አርማና የሀገር ምልክት መሆናቸውን እየመሰከሩ ይጓዛሉ። ግሩም የሰው ልጅ ፍጡር መሆኑን ሲያስቡት ግን ማድነቃቸው አይቀርም። በሌላ አገላለጽ ምናልባት ልብ እናለው ይሆናል እንጂ በዘመናችን ሱቆችንና ሌሎች መደብሮችን ያጥለቀለቁት ሸቀጣሸቀጦች ከ90% በላይ በንግድ ከመርከብ ጋር የመጣ ነውና አሻራው በእያንዳንዳችን ገላ ላይ አርፏል ማለት ይቻላል። ከምግብ፣ ከመጠጥና ከልብስ ሌላ የኤሌክትሮኒክስ መሳሪያዎች በዓለም ያለውን እንቅስቃሴ ቤታችን ድረስ አምጥተው ሲያቀርቡልን ከጥቃቅን ጎጆ ኢንዱስትሪ እስከ ግዙፉ ፋብሪካዎች ሁሉም በንግድ መርከብ ዕቃ ባህርና ውቅያኖስ አቋርጠው መድረሳቸውን በአይነ ሕሊናችን ውል ማለቱ የግድ ነውና የንግድ መርከብ ሕይወታችንን ከፍተኛ ምዕራፍ የያዘ ብቻ ሳይሆን ማህበራዊና ኢኮኖሚያዊ ሕይወታችንን በመለወጥ ረገድ ከፍተኛ ሚና ያለው መሆኑን ጥርጥር የለውም። ታዲያ ሰሞኑን በሀገራችን ታሪክ እጅግ ግዙፍ መርከብ ወደቡን ቤት ለምቦሳ ልትል ተዘጋጅታለች። ይህች መርከብ አባይ 2 የተባለ ስያሜ ተችራለች። አባይ 2 ግዙፍ መርከብ በተንጣለለው አዲሱ የሀገራችን የንግድ ቀጠና በሆነው በሶማሌላንድ ወደብ ተጨማሪ አጓጓዥ እንደሚሆን ይጠበቃል። አባይ 2 የሚል ስያሜ የተሰጣት ይህች መርከብ ድርጅቱ በ60 ዓመቱ ታሪክ አስተዳድሮ የማያውቀው ግዙፍ መርከብ ነች። የመጫን አቅሟ 65 ሺህ ቶን የሆነችው አባይ 2 ወይንም በመጫን አቅሟ በዘርፉም አልትራማክስ የሚል መጠሪያ ትታወቃለች። በወቅቱ የሎጂስቲክ ዘርፍ እንቅስቃሴ በጣም አዋጭ ሆኖ በመገኘቱ ነው በለውጥ የተወሰደችው። በአንጻሩ ከተገዙ 11 ዓመት የሆናቸው ሁለት የነዳጅ ጫኝ መርከቦች ያለበቂ ጥናት እየተገዙ እንደነበር ሲገለጽ ቆይቷል። በመሆኑም ከተገዙ በኋላ ለበርካታ ወራት በጅቡቲ ወደብ ቆመው ከቆዩ በኋላ የወቅቱ የድርጅቱ አመራር በሌላ ኩባንያ እንዲተዳደሩ አድርጎ ነበር። ሆኖም ለድርጅቱ አትራፊ እንዳልነበሩ ነው የሚታወቀው። በመሆኑም ድርጅቱ መርከቦቹን ለመሸጥ አሊያም በአዋጭ መርከብ ለመቀየር ሲንቀሳቀስ ከዓመት በላይ በርካታ ሂደቶችን አልፎ ባለፈው መጋቢት የመርከብ ቅያሪ ድርድሩ በተሳካ ሁኔታ መጠናቀቅ ችሏል። ድርጅቱ መሰል አልትራማክስ ግዙፍ መርከቦችን ከሌሎች የመርከብ ድርጅቶች ከመከራየት ማዳበሪያ፣ የከሰል ድንጋይ፣ እህል፣ ስኳርና ስንዴ ወደ ኢትዮጵያ ሲያጓጉዝ የቆየ መሆኑ ይታወቃል። የአባይ 2 መምጣት ይህን የመርከብ ኪራይ እንደሚቀንስለት ኩባንያው መግለጹም ይታወቃል።
በተመሳሳይ ኩባንያው በሌሎች ወደቦች ጭነት በማድረስ በውጭ ምንዛሬ የሚገኘውን ገቢ በይበልጥ እንደሚያሳድግለት ነው የተነገረው። በተለይ የግዙፍ መርከቦች ባለቤት መሆን ራቅ ላሉ የወደብ መዳረሻዎች ዕቃ እንዲያጓጉዙ እድል የሚፈጥር በመሆኑ አዋጭነታቸው ከፍ የሚል መሆኑ ይጠቀሳል። ከቅርብ ጊዜያት ወዲህ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ከኢትዮጵያ ጭነቶች በተጨማሪም የሌሎች ሀገራት ጭነትን በማጓጓዝ cross trade ከፍተኛ የውጭ ምንዛሬ እያገኘ መሆኑ ይታወቃል። የመሰል ግዙፍ መርከቦች ባለቤት እየሆነ መምጣቱ ደግሞ ይህን ስራውን በይበልጥ እንደሚያሰፋለት ነው ያስታወቀው። ወደ ስራ ከገባች የ7 ዓመት ዕድሜ ያላትና በማርሻል አይላንድስ ተመዝግባ በጀርመን የመርከብ አንቀሳቃሽ ድርጅት ስራ ላይ የነበረችው አባይ 2 በኢባትሎ ባለቤትነትና ኢትዮጵያውያን ባለሙያዎች ከቻይና ሻንሃይ ወደብ ተነስታ ወደ ስራ ከገባች ካለፈው ሚያዝያ ወር ወዲህ የተለያዩ ጭነቶችን በመያዝ ወደ ኮሪያና ቪየትናም ያደረሰች ሲሆን አሁን ላይ ከፍተኛ የብረት ጭነት ይዛ ወደ ሰሜን አውሮፓ ባልቲክ ባህር እያመራች ነው። በተመሳሳይ ኢባትሎ ሌሎች 265 ሺህ ቶን የመጫን አቅም ያላቸው አልትራማክስ መርከቦችን ለማስገንባት ከቻይና የመርከብ ገንቢ ጋር ድርድር የጨረሰ ሲሆን በቅርቡ ውል እንደሚያስር ይጠበቃል። ግንባታው ከተጀመረ በኋላም ለመርከብ 2 ዓመት እንደሚፈጅ የሚገመት ሲሆን የመርከቦቹ መምጣት የድርጅቶችን የማጓጓዝ እንቅስቃሴና የውጭ ምንዛሬ ገቢውን በይበልጥ እንደሚያሰፋለት ተስፋ ተጥሏል። ዛሬ ላይ ከአባይ 2 በተጨማሪ ኢባትሎ 9 ሁለገብ መርከቦች ያሉ ሲሆን የመጫን አቅማቸው በዘርፉ handy size በመባል የሚታወቁና በአነስተኛ ደረጃ ወይም የመጫን አቅማቸው ከ28 ሺህ ቶን የማይበልጥ ነው። ይህም መርከቦቹ በመካከለኛ የርቀት መዳረሻ ላይ ብቻ እንዲተኩሩ አድርጓቸዋል። በመንግስት ስር ከሚተዳደሩ ግዙፍና አትራፊ የልማት ድርጅቶች መካከል ኢባትሎ ከቀዳሚዎቹ ተርታ የሚመደብ ነው። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ በሁለት ነዳጅ ጫኝ መርከቦች ምትክ በድርድር የተቀየረችው አባይ 2 መርከብ አዲሱ ወደብ አፋፍ ላይ ደርሳለች። የኢትዮጵያ የባህር ትራንስፖርትና ሎጂስቲክ በቅርቡ ለኪሳራ ዳርገውኛል ያላቸውን 42,000 ሜትሪክ ቶን የመጫን አቅም ያላቸው ሁለት ነዳጅ ጫኝ መርከቦችን በድርድር መቀየሩን ማሳወቁ ይታወሳል። ድርጅቱ በሁለት መርከቦች ምትክ የቀየራት አባይ 2 ጅቡቲ የደረሰች ሲሆን በጅቡቲ የሁለቱ ሀገራት ከፍተኛ ባለስልጣናት በተገኙበት ደማቅ አቀባበልም ተደርጎላታል። አባይ 2 መርከብ በኢትዮጵያ የባህር ትራንስፖርት ታሪክ ግዙፉ የዕቃ ጫኝ መርከብ መሆኗ የተገለጸ ሲሆን የባህር ትራንስፖርት ስራውን ወደ አዲስ ምዕራፍ የሚያሸጋግር እንደሆነ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ በማህበራዊ ትስስር ገጹም ባጋራው መረጃ አስታውቋል። በቅያሬ የመጣችው አባይ 2 መርከብ 63,229 ቶን የመጫን አቅም ያላት መሆኑም ከኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ከተገኙ መርከቦች ግዙፉ ያደርገዋል። በቻይናው ያንግዡ ዳያንግ ሺፕ ቢልዲንግ የተገነባው ይህ አባይ 2 መርከብ 200 ሜትር ርዝመት አለው። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ድርጅት የመርከቦቹን ቅያሬ አስመልክቶ ከዚህ ቀደም በሰጠው ማብራሪያ በቅያሬ የተሰጡት ባህር ዳርና ሐዋሳ የተሰኙት ነዳጅ ጫኝ መርከቦች ከ11 ዓመታት በፊት ታሳቢ ተደርጎ የተገዙትን የሀገሪቱን ነዳጅ እንዲጭኑ ነበር ብሏል። የነዳጅ ጫኝ መርከቦችን የመጫን አቅም አነስተኛው ሲሆን ይህም መካከለኛው የመጫን አቅም ካላቸው መርከቦች መካከል የሚያስመድባቸው ቢሆንም በዚሁ ምድብ ከሚገኙና እስከ 50 ሺህ ቶን የመጫን አቅም ካላቸው መርከቦች አኳያ ሲታይ ከ category ው የታችኛው እርከን ላይ የሚያስቀምጣቸው በመሆኑ ተፈላጊነታቸው ቀንሶ ለሌሎች ኩባንያዎች አከራይቶ ለመጠቀም ፈተና ሆኖ ነበር ሲልም ገልጿል። የኢትዮጵያ ሺፒንግና ሎጂስቲክስ አገልግሎት ድርጅት በባለቤትነት ይዞ የሚያስተዳድራቸው 10 መርከቦች አሉት። ከነዚህ ውስጥ ዘጠኙ የደረቅ ጭነት መርከቦች ሲሆኑ ድርጅቱ በእነዚህ በአንድ ጊዜ እስከ 4 ሚሊዮን ኩንታል ወይንም 400 ሺህ ቶን የማጓጓዝ አቅም አለው። ይህም እያንዳንዱ መርከብ በአንድ ጊዜ እስከ 300 ኮንቲነር እንደማለት ነው። የቀረችው አንድ ደግሞ የፈሳሽ ጭነት ማጓጓዣ መርከብ ናት። በዚህ ደግሞ 42 ሺህ ቶን ዘይት ማጓጓዝ ይቻላል። ውድ ቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ፣ የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኖ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።